ኦማሂሬ እውነተኛ ታሪክ። ባለታሪክና ጸሐፊ ሚኒሊክ ዘለቀ። ተራኪ አማኑኤል አሻግሬ። ክፍል 6። የመባቻው ክንውን። የቀለበት ሥነ ሥርዓቱ በራሱ ጊዜ ሰርግ ሆኗል። እንደ ማንኛውም ሙሽራ በሰርጉ ዕለት የሚሰማውን ተሰማኝ ለማለት ያዳግተኛል። ለእኔ ይሄ ሰርግ አንገቴን ከመድፋት የሚገላግለኝ የነጻነት ቀኔ ነው። ለእኔ ይሄ ሰርግ የድብቅ ዕቃ ከመሆን ወጥቼ አደባባይ የምውልበት መለፈፊያ ቀኔ ነው። ለእኔ ይሄ ሰርግ ዓይኔን ባይኔ ለማየት ዋስትና የሆነኝ ቅዱስ ቀን ነው። እንደ ማንኛውም ሙሽራ ጋብቻ ጠይቄ ምላሽ በማግኘቴ ብቻ ተሳክቶልኝ እዚች ዕለት ላይ የደረስኩ አይደለሁም። ብዙ ውርደትና የበታችነትን ከፍዬበታለሁና ቀኑ ለእኔ ክብር ነው። መስከረም 23 እሁድ። የቤተሰቦቼ ቤት ደምቋል። ሚዜዎቼ በሰዓቱ ደርሰዋል። የዘገየ የለም። የቪዲዮ ሆነ የካሜራ ባለሙያዎች እንኳን ከሰዓቱ ቀድመው ተገኝተውልኛል። የውስጤን የሆዴን የተረዱልኝ ይመስለኛል። የልብስ መልበስ ሥነ ሥርዓቱ በካሜራ እየተመዘገበ ተከናወነ። እጅግ በጣም የገረመኝ ደግሞ የኔና የሚዜዎቹን ልብስ የገዛ ነው ዜድ የልብስ መደብር ያደረገው ነገር ነበር። ለሙሽሪት የሚሰጠውን አበባ በስጦታ መልክ ይዞ በሰዓቱ ተገኘልን። ላምን አልቻልኩም። በሰዓቱ የእናቴ ቁርስ ቀርቦ ቀማምሰን ለመውጣት ይጨፈር ጀመር። ለእኔ ይሄ ሰርግ ሳደፍጥ ከኖርኩበት የተሸናፊነት ስሜት ወጥቼ ድል የማደርግበት ቀን ነው። በምንም አይነት ሐዘን፣ ለቅሶ፣ መሸበር ሊሰማኝ አይገባም ነበር። ነገር ግን የእናቴን ጉልበት ስሜ ለመውጣት ስዘጋጅ አንዳች ነገር እንደጎደለ ታውሶኝ እምባዬ ተፈነቀለ። አባቴ ቢኖር ከነክብሩና ደርባባነቱ ምን ይሆን ነበር? ይዘፍን ይሆን ወይስ በድማሜ ጸጥ ብሎ ያየኛል? አካባቢዬ ላይ ያሉ ሰዎች በቁጣም በልመናም ለቅሶዬን ሊያስቆሙኝ አልቻሉም። በመጨረሻም ነገሩ ገብቷቸው እየተላቀሱ ይሸኙኝ ጀመር። አንድ የሙሽሮቹ ሊሞዚንና መርሰዲሶቹ በር ላይ ቆመው ይጠብቁን ነበር። ገብተን ወደ ቃሊቲ ጉዞ ሆነ። ዓለም ሁሉ ከኔ ጋር የሚደሰትና ሐሴት የሚያደርግ መሰለኝ። እምባዬን ጠራርጌ የተጠናውን የሰርገኛ መኪና ሰልፍ መለስ ብዬ አያለሁ። ዓይን ስበናል፣ ቀልብ ስበናል። አርሚንና ሚዜዎቿን ስናክል ደግሞ የበለጠ ዓይን እንስባለን፣ የበለጠ ቀልብ እንስባለን። ቃሊቲም እኛን ለመቀበል ደምቃ ነበር የጠበቀችን። ሚዜዎቹና ሌሎች አጃቢዎች እንደ ደንብ ሰራዊት መኪናዬን ከበው በዘፈንና በሆታ ያጅቡን ያዙ። ጥቂት መቆየት እንዳለብኝ ተነግሮኛል። ቆይቼ ብቅ ስል ጭፈራው የበለጠ ጋለ። ግልጥጥ ብሎ የተከፈተውን የብረት በር አልፈን ከሆታችን ጋር ዘለቅን። እዚያ ቤት ውስጥ ሃርሚ አለች። የድሌና የመታገሴ ሽልማት። አቤት የግቢው ርዝማኔ! እዚያ ስደርስ እንደ አፋራም ሴት በቬሎዋ ተከናንባ እየጠበቀችኝ አገኘኋት። ቬሎዋን ገልጬ ግንባሯን ሳምኳት። ቀና ብላ አፍዛዥና ደንዛዥ አይኖቿ አየችኝ። ወዲያው የቀለበት ሥነ ሥርዓቱ ይፈጸም ዘንድ አጋፋሪው አዘዘ። ጉዞ ወደ ደብረ ዘይት መንገድ ሆነ። አትላስ ሪዞርት ወደ ተሰኘው መናፈሻ። የፎቶ ፕሮግራም እዚያ እንዳለን እናውቅ ነበር። ሁሉም ነገር አርሚ የኔ መሆኗን መስካሬ በመሆኑ አልጠላሁትም። አልፎ አልፎ እያካፋ ጥቂት ስጋት ቢጤ ካርከፈከፈብን በኋላ ቁጣ እንደሰማ አልቃሽ ሕፃን መልሶ ዝም አለ ሰማዩ። ነገሮች በፕሮግራማቸው መሰረት እየተከናወኑ ነው። መዘግየት አልታየም። እንደውም ከሞንዲያል እየተደወለ ትንሽ ዘግየት እንድንል ይነገረን እንደነበር አስታውሳለሁ። የደስታዬ ቀን ነውና ሰዓቱ ቢፈጥን አይፈረድበትም። ለእኔ የሚያጓጓኝ ከእንዲህ ያለው ጊዜ ነው። እኔ ባል፣ ሃርሚ ደግሞ ሚስት፣ ልጃችንም ልጅ። በድምቀት ላይ ድምቀት፣ በሆታ ላይ ሆታ እየጨመርን ጉዞ ወደ ሞንዲያል። በዓይኑ የማይቀበለን በቀልቡ የማይሸኘን መንገደኛ አልነበረም። አልፎ አልፎ የሙሽራው ሊሞዚን ውስጥ ፊት ለፊታችን የተከፈተው ቴሌቪዥን አይኔን ጣል አረግበት ነበር። ከዛም ሞንዲያል ደረስን። ከሁለቱም ቤት በላይ የሞንዲያል እድምተኛ እጅግ ብዙ ነበር። መንገደኛው ሁሉ ተቀላቅሎ እኛን ለማየት ሲል ብቻ ይጋፋል። የግቢው ግራና ቀኝ መንገዶች በችቦ ብርሃን ፈክተዋል። ከጥቂት ሙሽራዊ ኩራት በኋላ ከመኪናው ወጥቼ የሃርሚን እጅ ይዤ አወጣኋት። ከዘፈኑ በላይ ፉጨቱና የአድናቆቱ ጭብጨባ ገኖ ይሰማ ነበር። በሙሽራዊ ኩራት ረጋ ብለን ገባን። ቦታችን ላይ እንደተቀመጥን ቁልቁል የተሰደረውን እድምተኛ ቃኘሁት። ሐዘን ለዘላለም ከምድር ላይ የተሰደደ ይመስል ነበር። ሁሉም ፊት ላይ ደስታና እርካታ፣ መደነቅና መደመም ይነበብ ነበር። አርቲስት የተባለ የቀረ አልነበረም። ጋዜጠኛው፣ ታዋቂው ሰው፣ ታላላቅ ሰዎች፣ አዛውንት፣ ወጣት፣ ልጅ፣ ሁሉም አምሮና ደምቆ አይኖቹን እኛ ላይ ሰክቷል። የምሳ ስነ ስርዓቱ በእኛ ተጀመረ። ጭፈራው ቀጠለ። ብዙ አርቲስቶችና ታዋቂ የሚዲያ ሰዎች እየመጡ ይስሙናል። ከምሳ በኋላ መጠጥ ሲቀርብ መደፋፈሩም ያን ያህል ጨመረ። ድምፃውያን ጓደኞቻችን ሳይታሰብ እየተነሱ ይዘፍኑልን ጀመር። ዘፈኑ ጋብ እንዲል ተደርጎ ወደ ኬክ ቆረሳ ስነ ስርዓት ተሸጋገርን። ከዚያ በቀጥታ እንዳለ አድምቄ በእኛ ስም ለእኛ ያዘጋጀውን ነጠላ ዜማ ቀረበልን። ታዳሚው ከዘፈኑ ጋር እስኪለማመድ ጥቂት ዝም ብሎ ከቆየ በኋላ በየጠረጴዛው ላይ የተቀመጠለትን የግጥም ወረቀት እየተከተለ ያጅበን ጀመር። ከእንዳለ ግጥም እንዲህ የሚል ስንኝ ይገኝበት ነበር። ባልጋው ባልጋው የተኛው ወይኑ ሲያምር ያፈራው፣ የታደሉ የአንድ ሁለት ከጥላው ስር ያረፉት፣ አንዱን ዛላ ጥመቁት ድሃ ዓለሙን ይርሳበት። ኮይስም ያዘጋጀውን ነጠላ ዘፈን አከታትሎ አቀረበ። ለታዳሚው ልዩ መዝናኛ እንደሆነ ያስታውቃል። ዘመድ አዝማዶቿ ደስ ይበላችሁ፣ አምራለች ደምቃለች ሃርሚ ልጃችሁ። ክብርን ተጎናጽፋ ካባ ለበሰች፣ ከምኒልክ ጋራ እሷም ነገሰች። የእኔ ትልምና የደስታ ምንጭ የድግሱና ከዝግጅቱ ባሻገር ነው ብዬ ብደመድምም ሐሴቱ ደራሽ ሆኖ ካለሁበት ጠራርጎ ይዞኝ ሄደ። ጩህ ጩህ የሚያሰኝ ያልተገራ ደስታ በመላው ሰውነቴ ሲሰራጭ ይታወቀኝ ነበር። መሰረት ወይም ጉምጉም፣ ዳዊት ጽጌ፣ ኃይለ ኢየሱስ ግርማ የድምፃዊ ሰልፍ መድረክ ከሚመራው ከቢንያም ከበደ ቁጥጥር ውጭ ሆነ። ሁሉም በየተራ አቀነቀኑልን። በስተመጨረሻ ሃርሚም ስለ ሐረር የሚያወሳውን ተወዳጅ ዘፈኗን አቀረበች። እኔ ከኋላዋ ተቀባይ ነበርኩ። አብነት አጎናፍር እኔ ለሃርሚ የመረጥኩላትን አንድ ዘፈን ማቀንቀን ሲጀምርማ የምሆነውን ነው ያጣሁት። የተሾመ ምትኩ ዘፈን ነበር። ቦታ ተደላድሎ አፈር ካልተጫነኝ ቃሌን አላጥፈውም ካንቺ ጋር ነዋሪ ነኝ። ቃል የመግቢያ ዜማ፣ ሥርዓተ መሐላ የተፈጸመበት ግጥም። ረካሁ። ከዚህ በኋላ የቀጠለው የጥላሁን ዘፈን ነበር። ወዲያው ለቫልሳ ዳንስ ተጋብዘን ተነሳን።
ሀርሚ ትከሻና ወገቤ ላይ እጆቿን ጣል አድርጋ ስልቴን ጠብቃ ትወዛወዛለች። በዚህ መካከል ነበር መነኩሴዋ የአባቴ እናት ወደኛ ስትመጣ ያየኋት። የመሆነውን አጣሁ። ሐዘኔ ቅልብሽ አለ። አያቴም አመጣጧ ለዚያ ነበር። አንድዬ ልጇ መገደሉ ልቧን ከደስታ እናጥቦባት ኖሯል። እንደደረሰች ሁለታችንንም አቅፋ አለቀሰች። እኔም እምባዬን መቆጣጠር ሳልችል ቀረሁ። ፕሮግራሙ የተገባደደ እንኳን ሳይመስል ለካ ተጠናቆ ኖሯል። ባንዱ አትሸኟትም ወይ መሄዱ አይደለም ወይ የሚለውን የሰርግ ዘፈን ሲጫወት አብዛኛው ታዳሚ ከኛ ጋር ፎቶ ለመነሳት ወደ መድረኩ ተመመ። ከቻልነው ነገር ሁሉ ተነስተን ጉዞ ወደ መኪናችን ሆነ። ስርዓቱ አልደፈረሰም፣ ወጉ አልተሳከረም። መኪናችን ጋር ስንደርስ ሚዜዎቻችን በሩን ከፍተው እንድንገባ ጋበዙን። በመቀጠል ወደ የራሳችን መኪና ተመመ። በክላክስ እንደታጀብን ቃሊቲ ደረስን። አንዳንድ አስፈላጊ ዕቃዎችን ይዘን ወደ አትላስ ሪዞርት ሆቴል አቀናን። በትዕዛዝ ወደ ተያዘልን ክፍል ገብተን አረፍ አልን። የማግስት ፋታ። ሞትና ሰርግ አንድ ነው የሚባለው በሰልስቱ ጫጫታው ሲቆም ጸጥ በማለቱ ይሆን? እንደዚያ ነው የተሰማኝ። በአጭር ጊዜ ውስጥ መደበኛ ኑሯችንን ለመቀጠል ቃሊቲ ያለው ቤታችን ገባን። አንዳንድ ጉዳዮችን ለምሳሌ የቤቱን ስም በሃርሚ የማዟዟርና ቀሪ ገንዘብ የመክፈል ቀደም ሲል ያከናወንን ቢሆንም በቤት ዕቃ ማደራጀት ስለሚቀረን ነበር አንድ 10 ቀን የዘገየ ነው። ይህንን የቃሊቲ ቤት አርሚ አረብ አገር እያለች ነበር በእናቷ አማካኝነት የገዛችው። እሷም ሆነች እናቷ ቤቱን የመረጡት የሃርሚ እናት እህት ቤት አቅራቢያው ላይ ስላለ ይመስለኛል። እኔ ግን በተለያዩ ምክንያቶች ቤቱን አልወደድኩትም። አንደኛ ከከተማ መራቁ፣ ሁለተኛ ለማሳመር የማይመች አቀማመጥ ይዘት ስላለው ነበር። ያም ሆነ ይህ ጊዜ ወስጄ በማሰብና ኮልፌ እኔ ቤት ያሉትን ውድ ውድ ዕቃዎች በማምጣት አሳምሬ ጥላቻዬን ለመቀነስ ችያለሁ። ወደ ቃሊቲ የተዘዋወርነው ባለ ሁለት አባል ቤተሰብ ብቻ ሆነን አልነበረም። የሃርሚ አያት ለሰርጉ መጥተው በዛው አይናቸውን ለመታከም እኛ ጋር ቀርተዋል። በዚህ ላይ የሃርሚ ሁለት ወንድሞችና አንድ ያክስት ልጅ አሉ። ከሰራተኛችን ጋር ሰባት ሆነን ቤተሰባዊ ኑሮን መለማመድ ጀመርን። የሥራው ምንጭ እኔና ሃርሚ ነን። ሲመሻሽ ከቤት ወጥተን ክለብ እንሄድና ሲነጋጋ እንመለሳለን። በድካም ዝለን አልጋ ላይ ብንዘረርም ከሃርሚ በፊት እንደውም በጠዋት እኔ መነሳት አለብኝ። ለክለብ የሚያስፈልጉ ዕቃዎችን የማሟላት ተጨማሪ የሥራ ድርሻም የኔ ነውና። እንዲያ እንዲያ ቢባልም በእኔ በኩል ሕይወት ጣፋጭ ሆናልኝ ነበር። ለራሴ እንደምለፋ ለቤተሰቤ እንደምደክም እየተሰማኝ ትርጉም ያለው ሕይወት እየኖርኩ ነው እላለሁ። ከ15 ቀን የጋብቻ ሕይወት በኋላ ነው አዳነች እንደ ቀልድ አድርጋ የራት ዝግጅት እንዳላት ነገረችን። የፊታችን እሁድ አይቤክስ ሆቴል ነው፣ ቤተሰቦቻችሁን ጨምራችሁ እንድትገኙልኝ አለችን። እሺ አደራችሁን አለች ወደ ሃርሚ እየተመለከተች። ቀጠሮ አክብራችሁ በሰዓቱ ተገኙልኝ እ ሃርሚዬ አደራሽ። አዳነች ሃርሚን በቀጠሮ አታምናትምና ትዘገያለች ወይም ትቀራለች የሚል ስጋት አላት። አረ ግድ የለም አለች ሃርሚ። የቀጠሮ ቀን መዳረሻ ላይ የሃርሚ እናት ሁለት ጓደኞቿን ይዛ መጣች። የአዳነች ቀለል ያለ የራት ጥሪ እሷ እንዳቀለለችው እንዳልሆነ እየተሰማኝ ቢመጣም ሃርሚ ግን ግድ የለሽ መስላ ታየች። የቀጠሮው ዕለት ሰዓት እየተዳረሰ ሲመጣ ከፍተኛ የመልገም ሁኔታ በሃርሚ ላይ መታየት ጀመረ። ቢጃማዋን እንኳን ሳትቀይር አልጋ ላይ ፈልሰስ ብላ ከሁኔታዋ ጋር የማያያዝ ጨዋታ ትጀምራለች። ሃርሚ ሰዓት ደርሷል እኮ።
ሃርሚ ተነሽና ለባብሽ እንጂ። ሃርሚ በሚያስገርም ሁኔታ መሄድ ያልፈለገች መሰለች። ግራ አጋባችኝ። ነገሯ ከሰው ስለማይገጥም ምን እንዳሰበችና ምን እንደወሰነች መረዳት ያዳግታል። አዳነችን ብቻ ሳይሆን መላ ቤተሰቡን የሚያዋርድ ውሳኔ ትወስን ይሆን የሚል ከፍተኛ ስጋት። አቦ ተወኝ፣ ቀስ ብለን እንሄዳለን። እንጉድ ፈላ። ከኔ በላይ እናቷ መብሸቅ ጀመረች። አዳነች ደጋግማ ደወለች። እረ እንግዶች ቦታ ቦታቸውን ይዘው ከተቀመጡ ቆዩ። ሚዜዎቻችሁም ብርድ ላይ እናንተን እየጠበቁ ነው። ቶሎ ኑ እንጂ። እሺ እሺ አዲ፣ እየመጣን ነው፣ መንገድ ላይ ነን። አርሚ ልብስ ለመቀየርም እየለገመች ተነሳች። እኔ ከአቅሜ በላይ በመሆኑ ዝም ብዬ የሚሆነውን በመመልከት ላይ ነኝ። ስልክ ደግማ ደወለች አዳነች። ኧረ እባካችሁ አታዋርዱኝ፣ ኧረ አታሳፍሩኝ። እሺ እሺ፣ ግድ የለም እሺ እሺ። ከአንዴም አራት አምስት ጊዜ ደወለች። አርሚ እንዲህ ለምን እንዳደረገች ሊገባኝ አልቻለም። አርሚ ስልክ ብደውልላት አታነሳም። የተፈጠረ ነገር አለ እንዴ? አረ የለም። እባካችሁ። በመከራና በጭንቅ ለባብሳ እስክትጨርስ እንደ እሳት ፍም የሚለበልቡ ጊዜዎች አለፉ። በመጨረሻ እያባበልንም እያሳሳቅንም መኪናው ውስጥ አስገብተን ወደ አይቤክስ መክነፍ ጀመርን። መካከል ላይ አሁንም አዳነች ደወለች። አነሳሁና አሁን ግን ደርሰናል፣ አዲሙች እየደረስን ነው አልኳት። እባካችሁ እባካችሁ ልታለቅስ ሲሆን ስላሰብኩና አጠገቤ ወደ ተቀመጠችው ሃርሚ ዞሬ አንቺ እኮ ነሽ ይህን ሁሉ ችግር የፈጠርሽው አልኳት። ካስፈለገ መቅረትም ይቻላል አለችና ጮኸችብኝ። እናቷ ኋላ ወንበር ከጓደኞቿ ጋር ቁጭ ብላ እውነቱን እኮ ነው፣ ልክ አይደለሽም። ይቺ ሴትዮ እኮ አክብራ መስሎኝ ገንዘቧን ከስክሳ እራት የጠራችን። በሰዓቱ መገኘት የለብንም ትያለሽ፣ አጥፍተሻል። አርሚ ድንገት ወደ ኋላ ወንበር ዞራ እናቷ ላይ አፈጠጠች። ዝም በይኝ፣ አይመለከትሽም። ዝም ብለሽ የራስሽን ኑሮ ብቻ ኑሪ እሺ። እናቷ ደንግጣ ዝም አለች። አይቤክስ ሆቴል ስንደርስ ሚዜዎቹ በመቆየታችን ተደናግጠው ውጪ ተሰባስበው እየጠበቁን አገኘናቸው። ጎማ ፈንድቶ እንደሆነ በመንገር ቀበጣጥሬ ይቅርታ ጠየቅኳቸው። ዝግጅቱ ወዳለበት አዳራሽ ስናመራ የሁኔታዎቹን አደረጃጀት አይቼ ምትሃት ነው የሆነብኝ። የቀረ አርቲስትና ታላላቅ ሰው የለም። ሙሉ ባንድ መድረኩ ላይ ተሰይሞ በሙዚቃ ብቻ የተቀነባበረ የሰርግ ዘፈን ያንቆረቁራሉ። አዳነች ከወዲያ ወዲህ እየተሽከረከረች እንግዶቿን ታነጋግራለች። ስለ ዘገየንባት እየዋሸች ወይም ይቅርታ እየጠየቀች ሊሆን ይችላል። ያልጠበቅኩት ዝግጅት እንዳፈራ አደረገኝ። ወደ ውስጥ እንደዘለቅን ታዳሚው ሁሉ ብድግ ብሎ ተቀበለን። አሁን ይሄ ክብር ለኛ የሚገባ ነው የሚል ሐሳብ ጭንቅላቴ ላይ መጣ። አክብረው ተጨንቀው የተዘጋጁን ሰዎች ችላ በማለት ማዋረድ። ከመድረክ ሙሽራዬ ዘፈን ተንቆረቆረልን። ታዳሚው ሁሉ እንደቆመ አብሮ ይዘፍንልናል። ጭብጨባውና እልልታው አዲስ ጋብቻ እንጂ መልስ አላስመሰለውም። ወደ ተዘጋጀልን ከፍ ያለ ቦታ ወጥተን ከመሰየማችን በፊት እጅ ነሳናቸው። መላው ቤተሰባችን እዚያው ነበር። የኔ እናት፣ ወንድሞቼ፣ እህቴ፣ የሃርሚ እናት፣ ወንድሞቿና ሌሎች ቤተ ዘመዶች። አዳነች ታውቃቸዋለች ብዬ ያላሰብኳቸውን የእኔን የቅርብ ሰዎች ጠርታ ነበር። አያዲ በዐይኔ ፈለግኳት። ወደኛ እየመጣች ነበር። እያገላበጠች ሳመችን። ፕሮግራሙ በይፋ ተጀመረ። ከሚበላውና ከሚጠጣው ጋር ሙዚቃው ተጀምሮ ከባንድ አባላት ውጪ ታዋቂ እንግዳ ድምፃውያን መልካም ምኞታቸውን እየገለጹልን ይዘፍኑልን ጀመር። ፍቅር አዲስ ነቃ ጥበብና ጸጋዬ እሸቱ ስማችንን እያስገቡ አቀነቀኑ። የአዳነች የመልስ ጥሪ ሰርጋችንን ያደበዘዘው መሰለኝ። ለቫልስ ዳንስ የሚሆን ዘፈን እየተቀነቀነ እኛን አስነሱን። በተለመደው አይነት ስንወዛወዝ አዳነች መጥታ ሁለታችንንም አቅፋ አብራ እንደነሰች። በዚህ መካከል ወደ ጆሮዬ ጠጋ ብላ
ሚኒልክዬ ብቻ እንኳን የፍላጎትህ ሞላለህ የኔ ጌታ፣ እንኳን ደስ ያለህ። ብቻ እንኳን የፍላጎትህ ሞላለህ የኔ ጌታ
አለችኝ። የተሰማኝን መገመት ያዳግታል። አቅፌ አንገቷ ውስጥ ገባሁ። ከዚህ በኋላ መሄዷ ነው መሰናበቷ ነው እየተዘፈነ ተሸኘን።